ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ነው ወይ? ሁሉ ደህና? እኛ ደህና ነን። ዛሬ ደግሞ የዶናት አሰራር ላሳያችሁ ነው። የሚያስፈልጉት material ኦችን ይዘን ቀርበናል። እዚህ ጋር ዱቄት አለ፣ ወተት፣ አንድ እንቁላል፣ ስኳር፣ ጨው፣ እርሾ፣ ሞቅ ያለ ውሃ እና ዘይት እና እዚህ ጋር ጎድጓዳ ሳህን አለን። ወደ አዘገጃጀቱ እንሄዳለን። አሁን በጎድጓዳ ሳህን ውስጥ 500 ግራም ዱቄቴን አስገብቻለሁ። ከዚህ በመቀጠል ደግሞ እርሾዬን እጨምራለሁ። አድርጌ በቃ ስኳር፣ 2 ማንኪያ ስኳር፣ 2 የሾርባ ማንኪያ ስኳር እንጨምራለን። በቃ። በመቀጠል ጨው ይኸው አዘጋጅቻለሁ። አንድ የሾርባ ማንኪያ እንቁላል ካደረግን በኋላ ይሄ ሁሉ አሁን mix እናደርገዋለን። በመቀጠል ወተት፣ በጣም መታሸት አለበት። Oil ኤን እስካሁን አላደረግኩም። አሁን አደርግበታለሁ አንድ ላይ ለማሸት። እንደዚህ በዚህ ሁኔታ እናሸዋለን ለረጅም ሰዓት። ሊጤን ይኸው በዚህ መልኩ በደንብ አሽቼ አብክቼዋለሁ። ቢያንስ ከ40 እስከ 45 ደቂቃ መጠበቅ አለብን እና በዚህ ላስቲክ ሽፍን አድርጌው እንዳልኳችሁ ከ40 እስከ 45 ደቂቃ ኩፍ እስኪል ተመልሰን እንገናኛለን። ሙቀት ቦታ ቢቀመጥ ይመረጣል። ተመልሰን እንገናኛለን። ሊጣችን በዚህ መልኩ ኮፍ ብሏል። ያው ቆንጆ ነው ኮፍ ብሏል። ቆንጆ ነው። በዚህ መልኩ ኮፍ ብሏል። ዱቄት ነሰንስና በዚህ መደፍጠጫ ደፈጥጠውና እንመለሳለን። ሊጣችንን በእንደዚህ አይነት መልኩ ደፍጥጬ አዘጋጅቼዋለሁ። እኔ መቁረጫ cutter ኡን የለኝም። እናንተ ግን መቁረጫ ካላችሁ በመቁረጫ ማድረግ ትችላላችሁ። በእንደዚህ አይነት መልኩ ነው የምቆርጠው። ሊጤን እንደዚህው በዚህ መልኩ ዶናቴን አዘጋጅቻለሁ። ዘይቴን እዚህ ጋር ጥጃለሁ። አልሞቀም። በዚህ እንጨት check አደርገዋለሁ እንደሞቀ አልሞቀም። ሲሞቅ እስኪሞቅ ድረስ ትንሽ ደቂቃ በኋላ እንገናኝ። ዶናታችን በእንደዚህ አይነት መልኩ ተሰርቶ አልቋል። ስኳር powder አድርጌበታለሁ እና ከወደዳችሁት like፣ subscribe አድርጉን። ሌላ ቀጣይ ቪዲዮ ለማየት ለቁርስ በጣም አንዳንዴ አልፎ አልፎ ልጆች ይወዱታል።